መጣ። ከዛ በኋላ እስልምና በሰባተኛው ክፍለ ዘመን በመሳሰሉት መጣ። ከዛ ሌላውም ሃይማኖት እንዲህ ጊዜውን ጠብቆ መጣ ምናምን። ኢትዮጵያ የምትባለው ሀገርና ኢትዮጵያ የሚባሉት ህዝቦች እነዚህ ሁለቱ ሃይማኖት ከመምጣታቸው በፊት ነበሩ ማለት ነው። ለዘመናት ሃይማኖትም ራሱ
ሃይማኖትም ነበረ። ዛፍ ቅጠል ነው እኛ የምናመልከው፣ ወንዝ ነው የምናመልክ የነበረው። ሁለቱም መጤ ናቸው። የተለየ confidence ሊሰማህ አይገባም። በእስልምናም በክርስትና ሁለቱም ከውጭ የመጡ ናቸው። ኢትዮጵያዊ የሚታወቀው፣ አፍሪካዊ በአጠቃላይ የሚታወቀው በፀሐይ ሲያመልክ፣ ልክ ነው እኮ እያልኩ አይደለም፣ እውቅና እየሰጡ አይደለም፣ ነበረ ነው የምልህ። ሁለተኛው ነገር ይኸውልህ፣ የሙስሊሞችን የበቀደሙን የኢድ ቀን ወጥቼ ያለውኝ እኔ ይሄ አፍጥሩ ቀን ማለት ነው። ወጥቼ መርገጫ አልነበረውም አዲስ አበባ፣ ግነት እንዳይመስልህ፣ ይሄ መመልከት ትችላለህ። ድሮ አልነበረም? ቅድም ጠቅሰናል እኮ ብዙ ኢዶች ተደርጓል። ስቴዲየም አካባቢ ምናምን መጥቶ ሰላታቸውን አድርገው ይመለሱ ነበራል። የበቀደሙ ግን መልእክት ነግረውን ነው የሄዱት። መልእክት አስተላልፏል። የሆነ ቅሬታ እንዳለ አስተላልፏል። በዚህ ሀገር politics ሙስሊሙን isolate ያደረገ politics ን በለው ማህበራዊ እሳቤ ቦታ የለውም። እንደ ከዚህ በፊቱ ሊቀጥል አይችልም። ስለዚህ ይኸውልህ አሁን ግብጽ እንዳትጠቀምበት ብለህ ስትል የሆነ ምናምን ሀደርኛ ቋንቋ እንደገና ለፖለቲካ ፍጆታ እንዳይመጣ ግብጽ ላይ ካብ የሙስሊሞችን መብት አክብርላቸው። ገብቷል። ሙስሊሙ ቤተ መንግስት ሄዶ አፍጥር ካደረገ አትቆጣ፣ አትበሳጭ። ይልቅ አንተ ካልተደረገልህ ጠይቅ፣ እኔ መምጣት አለብኝ። ምናልባት ወደ ቤተ መንግስት ደረጃ ሁላችንም መሄድ አለብንም ወይ የሚለውም ጥያቄ እንደተጠበቀ ሆኖ አደባባይ ላይ እኔ ልስገድ ብሎ ሲል አትከልክለው። ገብቷል አይደለ? ሀገሩ ነው። ይሄኛውን understand አድርግ። ኦርቶዶክስ ውስጥ ultra የሆኑ አሉ ቡድኖች፣ በጣም ጽንፍ የረገጡ፣ ከእንትንም የሚያልፍ፣ ከዚህ ከሃይማኖታዊ ነገርም አልፎ የፖለቲካ ስልጣንንም wish የሚያደርግ እንዳለ ይሰማል። ይኸውልህ በጣም ቅዱስ አድርገን 98% በጣም አማኝ ነው፣ እግዚአብሔርን የሚፈራ ነው ምናምን ብለን ልንመጻደቅ የማንችልባቸው ኩነኔዎች እዚህ ሀገር ውስጥ አሉ። በተጨባጭ ስም ጠርቼ ልነግርህ የምችላቸው ይኸውልህ ጎንደር ላይ በምንድን ነው የመጀመሪያው bullet የተተኮሰችው? በምንድን ነው? በቀብር ቦታ ነው አይደል የተባለው? ድንጋይ ማንሳት ነው አይደለ? ይኸውልህ ልጅ ሞቶበት ልጁን ቀብሮ አይገባህም ተብሎ የተቀበረ ሬሳ ቆፍሮ አውጥቶ አጥሩ ላይ ያንጠለጠለ ማህበረሰብ ያለበት ሀገር ውስጥ ነው የምንኖረው። Point ኤን አገኘው። አንተ ልጅህን ቀብረህ አጥር ላይ ሲያንጠለጥሉ በቃ የምትቀብርበት ኢትዮጵያ ውስጥ እየኖርክ እኮ ነው። የምትቀብርበት አጣ፣ እንግዲህ ምን ላርግ ብለህ አጥር ውስጥ አትመሳሰልም ተብለህ ማለት ነው። በቃ እቺ 200 ካሬ አለች አይደል? ለቤት ልትሰራ እዛ ውስጥ ልቅበር ብለህ ልጅህን ግቢ ውስጥ የምትቀብርበት አገር ነው ሀገር። ገብቶሃል? በጣም የምትመጻደቅበት ምናምን አይነት ሀገር አይደለም። ስለዚህ ትላንትን ምናምን ብለህ ስትል ትላንት ላይ በጣም በርካታ ችግሮች አሉ። Share ማድረገው ሀሳብ ነው። አሁን ካሁን በኋላም እኮ ይቀጥላል አይደለ? ማለት ጥያቄዎች ስላሉ የትም ቦታ ላይ ጥያቄ እስካለ ድረስ ለጥያቄ ተገቢ መልስ መሰጠት አለበት። እኔ ኢትዮጵያ ውስጥ ባለ የእምነት ጥያቄ ግን ማለት ነው አንደኛው ነገር ብዥታ ከሚፈጥሩብን ማለት ነው። አሁን አንዳንድ የ resource ጉዳይ አይደለ? ምን ያህል resource ኦች ለምሳሌ ከቦታ ከማምለኪያ ቦታ አካባቢ ሊሆን ይችላል፣ ከ anything ማለት ነው። እነዚህ አሁን front ላይ ያሉ ትላልቅ እምነት የተባሉ አለ majority ቁጥር ያላቸው ለማለት ያህል ነው። እነዚህ ማን ምን ወሰደ፣ ከህዝብ ratio ጋራ ይገባው ነበር አይገባውም ነበር የሚለው ቢቀመጥ እንዲሁ ለመተዛዘብም ለጤናማ ግምገማም ይረዳል። Equity እና equality concept ግን applied መደረግ ያለበት ይመስለኛል። Point ኤን አገኘው። Especially የ equity concept በጣም ጤናማ ይመስለኛል። ሌላኛው especially አሁን ችግሮችን ስንመለከት ማለት ነው አንተ majority ሆነህ ባለህበት ቦታ ላይ majority ነትን አስበህ በደል የምታመጣ ከሆነ ማለት ነው minority የምትሆንበት ቦታ ደግሞ አለ። ሀሳቤን አገኘው። ስለዚህ ወገን አይደለ ለምሳሌ X የሚባል ሃይማኖት ውስጥ ካለ ያንተን አይነት ተመሳሳይ ያንተን አይነት devotion ያለው የሆነ ጠረፍ ላይ አለ። እሱን ማሰብ አለብህ እዚህ ጋር ከምትወስደው እርምጃ በፊት ማለት ነው። ስለዚህ በሁለቱ በቤተ እምነቶች በየትኛውም ነው እያልኩ ያለሁት። አንተ majority ትሆናለህ፣ የሆነ ቦታ minority ትሆናለህ። ስለ minority አስበህ የ majority action ን ማቆም መቻል እንዳለብህ ይሰማኛል። ሌላኛው ከዚህ ውጪ ባለው ለመቻቻል እንዲጠቅም ቅድም mention ያረካት ሀሳብ አለች። አሁን ለምሳሌ መጤ ምን ምን እንባባላለን አይደለ? እዚህ ሀገር ውስጥ በተለምዶ ማህበረሰብ ውስጥ ያለ ነገር መታረም ያለበት ለምን መሰለ? ቅድም አልከኝ እኮ ሰባተኛው ክፍለ ዘመን እስልምና ገባ አልከኝ፣ 330 አራተኛው ክፍለ ዘመን ላይ ክርስትና ገባ አልከኝ አይደለ? ከዛ በፊት ግን ህይወት ነበረ። ኢትዮጵያ የምትባለው ሀገር አንሳም ሰፍታም ነበረች አይደለ? የዛ ዘመን ህዝቦች የተለያዩ አማልክቶችን ያመልኩ ነበረ። አንተ ከኋላቸው መጥተህ እነዛን አማልክት የሚያመልኩትን ሰዎች ከሜዳ ውጡ ልትል አትችልም። Point ኤን አገኘኸው? ስለዚህ ይሄ አሁን ለምሳሌ እከሌም room አለው ኢትዮጵያ ላይ እንድትልም ያደርግ አመጣጥህም ጭምር ነው ነው የምልህ። ስለዚህ ይሄ ከግምት ውስጥ በጣም መግባት መቻል አለበት። ሰዎች especially እኔ አምነዋለሁ፣ trust አደርጋለሁ። ይሄ እኮ natural right እኮ ነው። ልትገደብ አይገባም። ሰው ላይ የሆነ ነገር እስካላመጣ ድረስ ማለት ነውና ይሄ mentality ማንኛውም አይምሮ ውስጥ መስረጽ መቻል አለበት። የሚመለከተው በተገቢው መንገድ መስራት አለበት።
ከዛ ከፍ ያለው ደግሞ የትኛውም ሃይማኖት ጥብቅ የሆኑ እሴቶች አሉ። ያንን ሃይማኖት define የሚያደርጉ፣ በተለይ ፍቅር የሚሰብኩ፣ አብሮ መኖርን፣ ይሄ መቻቻል ምናምን ፖለቲካዊ ቋንቋ ነው፣ ተውት፣ እርሱት። ግን ፍቅር ነው አብሮ የሚያኖረን ፍቅር ነው።
እሱ እንግዲህ ከየት ይጀምራል? ከአባቶቹ ነው የሚጀምረው። ይሄ ወደቀ ከምልህ አባቶች፣ I'm sorry፣ በጣም ማለት ለነፍስ ሁለት ሚዛን ከፈጠሩ አባቶች ነው የሚጀምረዋል። እነሱ ይቅርታ መጠየቅ ይጠበቅባቸዋል የሚል እምነት አለኝ።
ያንን የሃይማኖት ተቋማት እንግዲህ እነዚህን እሴቶች አስጠብቆ መቀጠል ላይ በደንብ መስራት አለባቸው። እርስ በርስ አንዱ ሃይማኖት ውስጥ ያለው ችግር ወጥቶ ሌላው ሃይማኖት ጋር ችግር እንዳይፈጥርም እርስ በርስ ይሄ በቃ እነዚህ ነገሮች ናቸው መጠበቅ ያለባቸው የሚለው ለማንሳት ያክል ነው። ለነበራ
የጣሉ ስለ የአንደኛውን ወገን ወግኜ ወይም አንደኛውን ደግፌ ምናምን ሳይሆን የእርስ በርስ ጦርነቱን ነው የምልህ። አህመድ ግራኝ ሙስሊሙን አስከትሎ ከታች የሚምጣ፣ እነ ገላውዲዮስ ከላይ በኩል የክርስቲያኑን ይዘው ቢጠብቁትም ባይጠብቁትም ሁሉም ግን ኢትዮጵያውያን ናቸው። ሁሉም የእርስ በርስ ጦርነት ነው እያደረገ ያሉት ማለት ነው። ስለዚህ የሃይማኖት ግጭት ሄዶ ሄዶ ወደ ከፋ ነገር ውስጥ ሊያመራ ስለሚችል አሁን ትንሽ ነገር ስትፈጠር ትንሿን ክፍተትና ትንሿን ቁስል ወዲያው ማከም፣ ወዲያው መጠገን ካልተጀመረ፣ አይ አሁን ከብዙዎቹ መካከል የአሁኗ ነገር ትንሽ ነች ብለህ በዝምታ የምታልፈው ከሆነ ከዛ ተጠራቅሞ ተጠራቅሞ የሚያመጣው ጎርፍ ብዙ ጠራርጎ ሊወስደው የሚችል ነገር እንዳይኖር እሰጋለሁ።